والعاقبة للمتقين ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه والتابعين له بإحسان إلى يوم الدين. أما بعد، يقول الله تبارك وتعالى في كتابه العزيز: إن عدة الشهور عند الله 12 شهرا في كتاب الله منها أربعة حرم. ኢንሻአላህ ዛሬ ኪታባችንን ቆም አድርገን የተወሰነ ማስታወስ የፈለግኩት ከፊታችን ነገ ሊሆን ይችላል ትልቅና የተከበረ ቀን ይገባል። አላህ ሰማይና ምድርን ከፈጠረ ጀምሮ إن عدة الشهور عند الله 12 شهرا፣ ሰማይና ምድርን ከፈጠረ ጀምሮ 12 ወራቶችን አድርገዋል። ከ12 ወር ደግሞ ሚንሃ አርባዓቱ ሑሩም፣ አራት የተከበሩ ወሮች አሉ። ከነዚህ አራት ከተከበሩት ወሮች አንዱ አሁን የጨረስነው ወይም እየጨረስነው ያለው ዙልቅዒዳና ከዛ መቀጠል ያለው ደግሞ ዙልሒጃ ነው። ዙልሒጃን በተመለከተ ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? ما من أيام العمل الصالح فيه خير وأحب إلى الله من أيام العشر. قالوا: ولا الجهاد في سبيل الله؟ قال: ولا الجهاد في سبيل الله إلا رجل خرج بماله ونفسه ولم يرج منه شيئا. ማንኛውም መልካም ኸይር ስራ የበለጠና አላህ ዘንድ የተወደደ የለም ከዚህ 10 ቀን የበለጠ። ማንኛውም ኸይር የሚባል ስራ ሁሉ ከዚህ 10 ቀን የበለጠ የለም ይላል። ዑለማዎች በተለይ ምናውቀው አለ ያሳለፍነው ከ2 ወር ከአንድ ወር ከምናምን በፊት የረመዳን ማለት የረመዳን 10ሩ ቀናት አሽር አልአዋኺር አለ። ከዛም ቢሆን ሲሉ ምናሉ የረመዳን የመጨረሻዎቹ 10ሩ ቀናት አሽር አልአዋኺር ሌይሉ ከሆነ እሱ ይበልጣል፣ የቀኑ ከሆነ የዙልሒጃ 10 ይበልጣል። በዚህ 10 ቀን የሚሰራ መልካም ስራ ኸይሩን በላጭ ነው ከየትኛውም ቀን ከሚሰራው አላህ ዘንድም የተወደደ ነው። ከዛ ሰሓቦች ጠይቀዋቸው ከኸይር ስራዎች መካከል አንዱ ምንድን ነው? ጂሃድ፣ በአላህ መንገድ መጋደል፣ ህይወትን መሰዋት፣ ጂሃድም ቢሆን አለች። ቃል ወለል ጂሃድ፣ ጂሃድም ቢሆን በዚህ 10 ቀን የሚሰራ መልካም ስራ አይስተካከለውም። ኢላ ረጁሉን፣ አንድ ሰው ሲቀር፣ ማን ኸረጀ ቢማሊሂ ወነፍሲሂ፣ ገንዘቡን ነፍሱን ይዞ ወጣ። ወዴት? በአላህ መንገድ ለመጋደል ህይወቱን ለመሰዋት ከወጣ በኋላ ወለም የርጅ ሚንሁ ሸይ፣ ንብረቱም እዛው አለቀ፣ ህይወቱም ተሰዋ። ይህ ሰው ሲቀር ከዛ ውጭ ያለው ኸይር ስራ የሚባል ሁሉ በዚህ 10 ቀን የሚሰራው ኸይር ይበልጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በዚህ 10 ቀን በጣም መታገል አለ። نكثر في الذكر والقراءة والصدقة والصيام وغير ذلك፣ ጾም እንዲሁም ሰደቃ፣ ዚክር፣ ቁርአን መቅራት፣ የተለያዩ ኸይር የሚባሉ ነገሮችን በዚህ 10 ቀን መስራት አለ፣ ማብዛት አለ። እያንዳንዳችን በንግድ ቋንቋ ስናወራ ብዙ ሰው ሰራተኛ ነጋዴ ስለሆነ ይህ ዕቃ ገዝተኸው አሁን ገዝተኸው ከተወሰነ ቀን በኋላ እጥፍ ታተርፍበታለህ ቢባል ምንድን ነው የሚያደርገው?
ባለው በሌለው ሀብቱ ያን ነገር ገዝቶ ማትረፍ ነው የሚፈልግ። ባለው በሌለው ተበድሮ ማግኘት የሚችል ከሆነ ተበድሮ ገዝቶ ማትረፍ ነው የሚፈልገው። አላሁ ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም ኡመት እድሜው አጭር ነው። አጭር ከመሆኑም ጋር ግን በትንሽ ስራ ብዙ ኸይራቶች ከሚያገኝባቸው ነገሮች መካከል አላህ ለእኛ ገኒማ የሰጠን እንደ አይነት ቀናቶች ናቸው። የዙልሒጃ 10 ቀናት፣ የረመዳን ቀናቶች፣ እነዚህ አይነት ቀናት እነዚህ ላይ መታገል፣ መልፋት፣ መጣር ነው። አላህ የወፈቀውና አላህ ያደለው የአላህ ጥሪ የደረሰው ሰው በዚህ ወራት ትልቁ ስራ የሐጅ ስራ ነው። የአላሁ ስብሓነሁ ወተዓላን ቤት መጎብኘት መሄድ። ግን ይህን ስራ በተለይ የአላህ ጥሪ ካልመጣ ማንም ሰው ገንዘብ ስላለው ፍላጎት ስላለው አይደለም። በተለይ አሁን ባለንበት በዚህ ዓመት ላይ እጅግ በጣም ብዙ ወንድሞቻችን፣ እናቶቻችን፣ አባቶቻችን ለሐጅ ብሎ ከተለያየ አካል መጥተው ብዙ መንገላታት ደርሶባቸዋል፣ እየደረሰባቸው ነው። አላሁ ስብሓነሁ ወተዓላ መንገላታታቸውን ልፋታቸውን አላህ ይከፍላቸው አይቀርም፣ ያገኛሉ። በዛው አጋጣሚ ደግሞ አላህ ወፍቆትም ይሄዳል፣ በቀሩትም ቀናት የሚሄዳል። ያ እንዳለ ሆኖ ያንን ደግሞ የማይሄድ ሰው በሀገራችን የተለመደ አለ። በአብዛኛው በተለይ ደቡብ ክልል ምን ያደርጋል? በዚህ 10 ቀናት ውስጥ በተለይ መጨረሻው የዒድ መዳረሻ ቀናቶች ላይ ሁሉም ወደ ቤተሰቡ ዚያራ ምናምን ይሄዳል። ምርጥና መልካም ስራ ቤተሰብን ማስደሰት፣ ቤተሰብን መዘየር። እዛ በምንሄድ ሰዓት ደግሞ ምንሰራቸው ብዙ ኸይራቶች አሉ። ለምሳሌ ሰዎች ወላጆቻችን፣ አባቶቻችን፣ የሀገራችን የአካባቢያችንን ሰው ማንቃት፣ በዳዕዋ ማንቃት፣ ወደ አላህ መንገድ መጣራት፣ ወደ ተውሂድ መጣራት፣ ሰዎች ሰላት እንዲሰግዱ ማድረግ፣ መልፋት አለ። ምክንያቱም ይዘንላቸው ከምንሄደው ዱንያዊ ቁሶች ባለፈ ትልቁ ይዘንላቸው የምንሄደው ዒልምን፣ እውቀትን፣ ተውሂድን፣ ሱናን፣ ዳዕዋን። ይህ ከእያንዳንዳችን ያስፈልጋል። አላሁ ስብሓነሁ ወተዓላ አዩሃ ለዚነ አመኑ ቁ አንፉሰኩም ካለ በኋላ ምን አለ? ወአህሊኩም። ቤተሰቦቻችን መቼስ እሳት እንዲያገኛቸው አንፈልግ፣ ወደ ጀሃነም እንዲሄዱ አንፈልግ፣ ጭራሽ እንዲያዩትም አንፈልግ። ያ ደግሞ በፍላጎት አይደለም፣ በጥረት በልፋት ያስፈልጋል። ስለዚህ አላህ ብሎልን የምንሄድ ወንድሞች ካለን በዳዕዋ ላይ መልፋት አለብን፣ መታገል አለብን፣ መጥራት አለብን፣ ማሳወቅ አለብን። እንዲሁም ለዛ የሚጠቅማቸውን ነገሮች ይዘን መሄድ አለብን። ስለዚህ ያንን ነገር ማድረግ አለብን በዚህ 10 ቀን ማለት ነው። በተለይ ይሄንን እንዲሁም በዚህ 10 ቀን በአብዛኛው ብዙ ሰው ዘጠኙ ቀን ይጾማል። ዘጠኙ ቀን የሚጾም ሰው አለ በብዛት። አላህ ይቀራል። በእርግጥ ከነቢዩ ዓለይሂ ሰላቱ ወሰላም በተከታታይ ዘጠኙ ቀን ጾሟል የሚባል ነገር የለም። ግን ምን ውስጥ ይካተታል? ዑለማዎች እንደሚያስቀምጡት ማ ሚን አያምን ዐላ ዐመል ሷሊሕ ማለት ያሉት ነቢዩ ዓለይሂ ሰላቱ ወሰላም የትኛውም ስራ መልካም የሆነ ስራ በዚህ 10 ቀን የሚሰራ ብለዋል። ስለዚህ ጾምም እዛ ውስጥ ይካተታል ማለት ነው። በዚህ ቀናቶች የቻለ ቢጾም ችግር የለውም፣ ክልክል አይደለም። ግን ኸይራቶችን ማብዛት አለብን። ከጾም ከመልካም ስራዎች መካከል አንዱ ጾምም ስለሆነ፣ ሌላው ረሱል ዓለይሂ ሰላቱ ወሰላም በዚህ 10 ቀናት በተለይ የዘጠነኛውን ቀን የውሙል ዐረፋ የአላህ ቤት የሄዱ ሐጅ ላይ የሄዱ ሰዎች ዑቁፉል ዐረፋ፣ ዐረፋ የሚቆሙበት ቀን፣ እኛ ዘጠነኛው ነገር 10ኛው ቀን የሚባልበት፣ በተለይ ቅድም እንዳልኩት በደቡብ ክልል አካባቢ ምን የሚባል ቀን አለ? የሴቶች ምን ይባላል?
የሴቶች አረፋ። እንደ ኢስላም የሴቶች አረፋ የሚባል ነገር የለም። በተለምዶ ይሉታል። የዛ የዘጠነኛ ቀን ተጠይቀዋል ረሱል ዓለይሂ ሰላም عن صيام يوم العرفة፣ የዓረፋ ቀን ሐጅ ሁጃጆች አይጾሙም። ሐጅ ላይ ያሉ ሰዎች አይጾሙም። ከሐጅ ውጭ ያሉ ሰዎች የዛን ቀን ጾም ተጠይቀው ምናሉ? تكفر سنة الماضي والباقية፣ የ2 ዓመት ወንጀል ያስምራል። አንደኛው ያለፈው፣ ሁለተኛው የሚመጣው። የትኛውን ቀን መጾም? የነገ ዒድ ነው ሲባል የዘጠነኛው ዙልሒጃ ዘጠነኛ ቀን መጾም። አንዳንዴ ወደ ክፍለ ሀገር የሚሄዱ ወንድሞች የዛን ቀን መንገድ ይሆናል። መንገድ ለሚሆኑ ሰዓት ይበላሉ፣ ያጠፋሉ። ለምን ይህን አናገኘውም እኮ መቼ ያንን ቀን አናገኘውም። አላህ ካደረሰ ለሚቀጥለው ዓመት እንጂ አናገኘውም። ስለዚህ ሊያመልጠን አይገባም። መስራት አለብን፣ መፈጸም አለብን። እዚሁ ሐዲስ ላይ ግን ግንዛቤ መስጠት የምችል የምፈልገው ረሱል ዓለይሂ ሰላቱ ወሰላም ስለ ጾሞችም ሰላቶችም ሁሉ ለምሳሌ አንድ ሐዲስ ላይ ምን الصلاة بين الصلاة ورمضان إلى رمضان والعمرة إلى العمرة مكفرات لما بينهما። ከአንድ ሰላት እስከ አንድ ሰላት፣ ከዙሁር እስከ አስር፣ ከአስር እስከ መግሪብ፣ ከመግሪብ እስከ ዒሻ፣ ከዒሻ እስከ ሱብህ ያሉት በመካከላቸው ያሉት ወንጀሎች ይሰረዛሉ። ሰውየው ዙሁር ሰገደ፣ በአስር መሀል ለሚፈጠረው ወንጀል አስር ሲሰግድ ይታበሳል። በዚህ መልኩ አሉ። እንዲሁም ረመዳን ጾሞ እስከሚቀጥለው ረመዳን ያለው ወንጀል ይታበሳል። ዑምራ አድርጎ የሚቀጥለው ዑምራ እስኪያደርግ ድረስ የሚያደርግ ከሆነ ይታበሳል። ቢሸርጥ ግን አንድ ነገር አስቀመጡ። ምን አስቀመጡ? ኢዛ ጅቱኒበት ከባኢር፣ ትልልቅ የሚባሉ ወንጀሎችን የተጠነቀቀ ከሆነ ከሰላት እስከ ሰላት፣ ከረመዳን እስከ ረመዳን፣ ከዑምራ እስከ ዑምራ፣ እንዲሁም አሁን ያለንበት ዙልሒጃ ዘጠነኛውን ቀን የጾመ ሰው የ2 ዓመት ወንጀል ይሰረዛል የተባለው ምንድን ነው? ኢዛ ጅቱኒበት ከባኢር፣ ትልልቅ የሚባሉ ወንጀሎችን የራቅን ጊዜ ማለት ነው። ትልልቅ ወንጀሎች ያለ ተውበት አይማሩም፣ ተውበት ይፈልጋል። ትንንሾች በአይን የምንሰራው ምናምን እንደዚህ ያለ ቀለል ያሉ የሚባሉ ወንጀሎች በዚህ መልኩ ይታበሳል። ስለዚህ አሁን በተለይ ወደ ክፍለ ሀገር በሚካሄድበት ጊዜ በአብዛኛው ህብረተሰባችን ላይ የተውሂድ ጉዳይ እጅግ አሳሳቢ አሳሳቢ። ለምሳሌ ቅድም እንዳልኩት የዘጠነኛው ቀን ብዙ ጊዜ ምን ተብሎ ይታሰባል? የአሟቶች ቀን ቡና ይፈላ እንዲደረግ ተብሎ ይታሰባል አይደል? ይባላል በገጠሩ ክልል። ለይሰት ሚነ ኢስላም፣ ከኢስላም አይደለም። ሰዎች መብላት ከፈለጉ ይብሳሉ፣ ችግር የለም። ሰዎች የፈለጉትን ነገር አድርገው መብላት ይችላል። መብላት መጠጣት ነው። ለምሳሌ ሰዎች ቡና አፍልተው ሊጠጡ ይችላል፣ ችግር የለውም። ሻይ አፍልተው እንደሚጠጡት ችግር፣ ወተት አፍልተው እንደሚጠጡት ቡና አፍልተው መጠጣት ይችላል። ከምን ጋር ካልተቆራኘ? ከኢስላምና ከዒባዳ ጋር ካልተቆራኘ። ይሄ ቡና የዚህ ቀን ነው ወይም የዚህ ነገር ነው ወይም የአሟቶች ነው ወይ የሆነ ነገር ብለን ከዲን ጋር ካገናኘ ነው ስራ ያበላሻል። ሌሎችንም ምግቦች ሰዎች ሊበሉ ይችላሉ በፈለጉት መልኩ አዘጋጅተው እንደ በዓሉ። በደቡብ ክልል የራሱ በዓል አለው፣ በሰሜን የራሱ ክልል አለው፣ በደቡብ፣ በምስራቅ፣ በምዕራብ ሁሉም አላህ ለሕክማ አድርጎ ሁሉም የራሱን በዓል አላህ ሰጥቶታል። ችግር የለውም። ነገር ግን ያ በዓል እንደ ዒባዳ እንደ ኢስላም ተደርጎ በል እንዲያውም ወደ አላህ መቃረቢያ ተደርጎ ሊታሰብ አይገባውም። እነዚህ ነገሮች የምንችል ያህል መልፋት፣ መጣር፣ ሰዎችን ማሳወቅ በምን ከዚህ በፊት ነበር የመጀመሪያ በተለይ ተውሂድ መጀመሪያ ሀገራችን እየንሰራራ ባለበት ብዙ ወጣቶች እኛም ጭምር ማለት ነው ቡና ወደ ቂብላ ካልዞረ የሚባል አመለካከት ስለነበረ ጀበና የሰበረ ሰው አለ። ይህ አይደለም ዳዕዋ። እማዬ ቡና ልጠጣ ትችላለች፣ ጠጪ፣ ችግር የለውም። ግን ጀበና ወደ ቂብላ ካልዞረ የሚባል የለም። ጀበና ወደ ቂብላ የለም። ዝም ብሎ ቢያዞሩ ችግር የለው፣ ወዴትም ቢሆን ግን ወደ ቂብላ መዞር አለበት። አሁን ጠፍቷል እንጂ ገጠር አካባቢ ሊኖር ይችላል፣ አላውቅም፣ ብዙም ስለማልሄድ። ቡና ሲፈላ ቡና የምትቀዳዋ ሴት ምን አታረግም? ምን አታረግም? አታወራ። ሰላትንም ያዘችው ላ ላ የለም፣ እንደዚህ የሚባል የለም። ልክ እንደ ሻይ እናስበው ቡና ሌላ አይደለም። ሻይ አፍልተን እንደምንጠጣው ቡናንም አፍልተን እንጠጣ፣ ችግር የለውም። ግን ከአምልኮት ጋር ባጋራ አናያይዘው። የተለያዩ ባህላዊ ነገሮች ወደ ምን መጥተዋል? ወደ ዲን ተከተዋል። ይሄ ትክክል እንዳልሆነ بالحكمة والموعظة الحسنة በጥሩ አነጋገር በጥሩ አንደበት ልናሳውቅ ይገባል ህብረተሰባችን። ሰዎች ባለማወቃቸው ነው የሚሰሩት፣ ባለማወቅ ነው። ሌላው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት አሉ። ሰዎች ሁለት አይነት ናቸው። የኸይር ባብ ከፋች አሉ፣ የሸር ባብ ከፋቾች አሉ። ያ ብቻ አይደለም፣ አዋቂ ሆኖ ዓሊም ዑለማ ዒልም ኖሯቸው ወደ ኸይር የሚጣሩና ወደ ሸር የሚጣሩ አሉ። ምን አይነት አዋቂዎች አሉ? ዑለማ ረባንያ፣ ለአላህ ያደሩ፣ የአላህን ዲን የሚያስተላልፉ፣ ለአላህ ዲን የሚሞቱ አሉ። በተቃራኒው ደግሞ ዑለማ አልሙዲሊን፣ ሰዎችን ከሐቅ ከእውነት የሚያጠፉ አዋቂዎች አሉ። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም أخوف ما أخاف على أمتي الأئمة المضلين፣ ጠማማ የሆኑ መሪዎችን አሉ። ስለዚህ እኛ ግን በተቻለን ያህል ሰዎችን ወደ ሐቅ፣ ወደ ሱና፣ ወደ ተውሂድ የምንጣራበት ሊሆን ይገባል። በዚህ 10 ቀን የተቻለን ዒባዳዎች እናብዛ፣ የተቻለን። ሐታ ከሰለፎች የሚነገር ነገር አለ። ከሰለፎች መካከል አንዳንዶች ውጭ በአሽር አልአዋኺር ማለት በዙልሒጃ 10 ቀናት ምን ያደርጉ ነበር? ተክቢራ እያሉ ይወጣሉ። መንገድ ላይ ማለት ገበያ ምናምን፣ ሌሎችም ይላሉ ተክቢራ። አንዱ ይላል፣ ሌላውም ይላል። እሱ እያለ ይላል ተክቢራውን፣ ሌላውም ይላል። ይህ አይነት ነገር አለ። በእርግጥ የቂያማ መቃረቢያ ጊዜ ሱና ምን ይሆናል? እንደ ቢድዓ፣ እንደ አዲስ መጤ ቢድዓው እንደ ሱና ሆኖ ይታያል። አሁን ይህንን ተግባር ቢፈጸም ሰዎች ምን እንግዳ ነገር ነው የሚሆንባቸው። ይህን ብሎ ነው። ካፊር እኮ አይደለም፣ ገይረ ሙስሊሙ አለ፣ ሙስሊም ያልሆነው አካል አለ፣ ሙስሊሙ ይታጀባል። ይህ ሳይሆን እኛ በተቻለ የምናውቃቸው መልካም ኸይር ስራዎችን በዚህ 10 ቀን መስራት መልፋት አለብን። አላህ ሰምተው ከሚሰሩ ሰዎች አላህ ያድርገን። አላህ ስብሐነሁ ወተዓላ ያው የዚህን ቀን ከሚጠቀሙ አላህ ያድርገን። እስኪ ኢንሻአላህ ተፈደል።
መታቀብ ያለብን ነገር አለ ኡዱህያ የሚመለከተው?
ጀዛከላህ ኸይረን። ለምሳሌ ኡዱህያን በተመለከተ ነው። ኡዱህያን በተመለከተ ረሱል ዓለይሂ ሰላቱ ወሰላም በሱና መልክ ያስቀመጡት ነገር አለ። አንድ ሰው ኡዱህያ ማረድ ከነየተ፣ ኡዱህያ አርዳለሁ ካለ ማድረግ የሌለባቸው ነገሮች አሉ። ከነዛ ውስጥ ለምሳሌ ጥፍርን መቁረጥ፣ ይህ የብብት ጸጉር፣ መቆረጥ ያለባቸው ነገሮችን ጸጉሩንም ጭምር በዛ 10 ቀን አይቆረጥም። ኡዱህያውን ካደረገ በኋላ ምን የሚያደርገው የሚቆረጠው። እነዚህ መከልከል ማን ነው? ይሄ ማን ነው የሚከለከለው ወይም ማን ነው ማድረግ ያለበት? ኡዱህያ የነየተ ሰው። ኡዱህያ ደግሞ ትልቅ ነው። ሰውየው በሚያርደው ከብት በሚያርደው እንስሳ ጸጉር ልክ አላሁ ስብሓነሁ ወተዓላ አጅርን ይከፍለዋል ተብሎ ትልቅ ዒባዳ ወደ አላሁ ስብሓነሁ ወተዓላ ከምንቃረብባቸው በተለይ የውም ነሕር የእርድ ቀን ማለት 10ኛው ቀን የዒድ ዕለት ከኡዱሕያ በላይ የለም። ማረድ ማለት ነው። የሚችል ሰው ማረድ አለበት። ለብቻው፣ ለሶስት፣ ለምናምን ያንን የኡዱሕያን ሸርጥ አሟልቶ ማለት ነው። ለኡዱሕያ የሚታረዱ ከብቶች ሸርጥ አላቸው። እነዛን ሸርጦች ከሚያውቁ ከዓሊሞች ከባለቤቶቹ ጠይቀን ኡዱሕያ ማድረግ ያለበት ሰው እነዚህ ነገሮች መታቀብ አለበት ነው። ጀዛከላሁ ኸይር ማስታወስ ነው። ሌላ የረሳሁት ካለ ብቻ።
አራጁ ማለት አራጁ ወይስ ተካፋዮቹ ነው? አሁን ለምሳሌ ለአምስት ለስድስት ሊካፈል ይችላል። ተካፋዩ ነው ይሄንን እንትን ማለት ያለበት?
ኡዱሕያ ለምሳሌ ከብት ከሆነ ለአምስት የሚካፈሉ ከሆነ ያው ኡዱሕያ ይሆናል ማለት ነው። ስለዚህ ኡዱሕያ እስከሆነ ድረስ ምን መሆን አለበት? አምስታቸው ያንን መፈጸም አለባቸው። ለምሳሌ እኔ ለብቻዬ ከብት ላርድ እችላለሁ፣ ግመል ላርድ እችላለሁ፣ በግ ላርድ እችላለሁ። ወይም ደግሞ ለአምስት ሆነን ምን እናደርጋለን? አንድ ከብት ልናርድ እንችላለን። ያ ኡዱሕያ ነው። ስለዚህ ያ ኡዱሕያ ስለሚሆን እነዚህ ሁሉም አካላት ኡዱሕያ ለይተዋል። ለኡዱሕያ ስለሚበቃ አምስት ሆነው ማለት ነው። ያንን እንዲያርዱ ነው። ሌላ ኡዱሕያ በሚደረግ ጊዜ ያው ዑለማዎች የሚሉት እንጂ በሐዲስ በአብዛኞቻችን እንደ ሐዲስ ነው የምናወራው ወይም የምናውቀው። ነገር ግን እንደ ሐዲስ ሳይሆን ቢደረግ ብለው የሚሉት ነገር አለ። የኡዱሕያው ስጋ ሶስት ቦታ ተከፍሎ አንዱን ለራሱ፣ አንዱን ከጎረቤት ጋር፣ አንዱን ደግሞ ለምስኪኖች መስጠት ማድረጉ ችግር የለም። ግን በሐዲስ ደረጃ እንዲህ እንዲህ ተብሎ የተቀመጠ ነገር የለም። ግን እንደዚህ ቢደረግ የተሻለ ነው፣ ጥሩ ነው ይላሉ። ብናደርግ ችግር የለውም፣ ሰደቃ ነው ማብላት። ስለዚህ ይህንን ማድረግ ጥሩ ነው እላለሁ። አላሁ አዕለም።
ሰባት ሰው
7 እስከ 7 ይቻላል። ከዛ በላይ ግን አይቻልም። ከብቱ ለሰባት መሆን ይችላል የሚባል ነገር አለ። ለምሳሌ ኡዱሕያ ሲያርዱ ስድስት የሆኑና ሰባት ያደርጉታል። አንዱን ለማን ለምስኪን ይሰጡታል። ያንን ደግሞ እነሱ ከፋፈልታል። ጥሩ ነው። ያንን ማድረግ ጥሩ ነው። ያንን ለምስኪን መድረስ ስላለበት ነው። ሌላው የኡዱሕያው ቆዳ አይሸጥም፣ መሸጥ አይቻልም። ለምስኪኖች ወይ መስጊዶች በአሁኑ ሰዓት በአብዛኛው አልሐምዱሊላህ መስጊዶች ይሰበስባሉ፣ ለእነሱ መስጠት ነው። ወላሁ አዕለም።
ሰባት ሰዎች እኮ ለምን ተቆጥሮ እኮ ለየራሳቸው ሊወስዱ እኮ ነው። ሰባቱ ሰዎች
ሰባት ሰዎች የሆኑና ራሳቸው የራስ ራሱና በራሱ ማድረግ ይችላል።
ለየብቻቸው የሆነ መውሰድ ነው።
ችግር የለውም። ለምሳሌ ክፍልፋይ ከተከፋፈሉ በኋላ እዛ አያወጡትም፣ ግን ከወሰዱ በኋላ ራሳቸው ያከፋፍላሉ ነው። ችግር የለውም። አላሁ አዕለም። ሱብሓነከ አላሁመ። እሺ፣ የመጨረሻ እሺ።
ዋናው አሁን እስከ 10ሩ ቀን ያው ሰምተናል አጅር እንዳለው መጾሙ። ግን አሁን ዋናው አረፋን ደግሞ ቢያስታውሱን፣ እኛ አረፋው ትልቅ በዓል ነው። አረፍተኒ አረፍቱ የተዋወቁበት ቦታ እርሶ ከእርሶ አንደበት ብንሰማው ደግሞ የተሟላ ነው።
እንትን ለምሳሌ የአረፋው ቀን የዒዱ ቀን ማለት ባይሆን እንደውም ይህን ሲያነሱት እዚያ ላይ ነገር ከዒድ በኋላ ሶስት ቀኖች አሉ። አያመ ተሽሪቅ የሚባሉ አያሙል አክል ወሽርብ፣ አያሙል አክል ወሽርብ ወዚክሩላህ የተባለ። በዚህ ሶስት ቀን የመጀመሪያው የዒዱ ቀን ከሁሉ በላይ ትልቁ ዒባዳው ዘብሕ ነው ብለናል። ከሰላቱ ሰላት ሄደን ከሰላት ከጨረስን በኋላ ትልቁ ዒባዳ ዘብሕ ነው። ሐታ ረሱል ዓለይሂ ሰላቱ ወሰላም እኛ ሀገር በብዛት አረፋፍዶ ስለሚታረድ እንጂ የነቢዩ ዓለይሂ ሰላቱ ወሰላም ሱና ምንድን ነው ከተባለ በጊዜ ይሰግዱና ቶሎ ብለው በኡዱሕያቸው ነበረ ምን የሚያደርጉት? የሚያፈጥሩት። ምክንያቱም ስንወጣ በምንድን ነው የምንወጣው? ጾመኞች ሆነን ነው የምንወጣው። የዒደል ፊጥር ሲሆን አፍጥረን በልተን፣ ዒደል አድሓ ሲሆን ምን አድርገን ነው የምንወጣው? ጾመን ነው የምንወጣው። ስለዚህ ያንን ጾም ጾመን ወጥተን የሚደረገው ምንድነው? በኡዱሕያ ይፈጠር ወይም ኡዱሕያው ነበር የሚያደርጉት ነው። ግን አብዛኛው በሀገራችን ላይ ያለው አብዛኛው ማለት ሁሉም እያልኩ ነው። አብዛኛው ምንድን የሚደረገው?
አርፍዶ ስለሚሰገድ ሰዎች እዛው መንገድ ላይ ምናምን ይበላሉ። ያ ችግር የለውም። ያ ዋናው ዘብሑ ነው። ትልቁ ነገር የአረፍቱ ቋረፍቱ ያው ታሪክ ስለሆነ ብዙም ችግር የለውም። ዋናው ግን የዒድ ዕለት የዘብሑ ነው ዋናው። ከዛ መዘያየር ይሆናል። ከዛ በኋላ ሶስቱ ቀን ጾም ሐራም፣ ጾም ክልክል፣ መጾም አይቻልም። ከዒድ በኋላ ሶስቱ ቀን አያም አክል ወሹርብ ወዚክሩላህ፣ ሶስት ነገር የመብል የመጠጥና እንዲሁም የዚክር ቀኖች ናቸው። ዚክር واذكروا الله في الأيام المعدودات የተባለው ይሄ ነው። በሶስቱ ቀናት أيام التشريق ከዒድ ጀምረን ምን እያልን ተክቢራ የምንልበት ማለት ነው። ተክቢራ እያልን እየዘከርን፣ አላህን እየዘከርን፣ እየበላን እየጠጣን ከቤተሰብ ጋር እየተጨዋወትን፣ ሐታ የነቢ ስ ሴቶች ሁሉ የዒድ ጊዜ የተወሰነ ጊዜ ሴቶች፣ ወንዶች አሉ፣ ሴቶች ይጫወቱ ነበር። ለወንድ ግን የለም። በተለይ ወደ ዒድ ስቴዲየም፣ ሌሎች የሰላት ቦታ ስንሄድ አንዳንድ ወንዶች ተሰባስበው የሚጨፍሩ፣ ሴቶችን ተደባልቀው፣ ሐታ አንዳንዴ እንደውም ስሜት ውስጥ ገባና ሴቷ ሂጃቧን አውልቃ ራሱ የምታርገብግበት ሁኔታ አለ። እንዲህ አይነት ነገር አስፈላጊ አይደለም። በአደብ ሄደን በአደብ መመለስ፣ ዚክሮችን ማለት፣ ተክቢራ ማለት፣ ስንሄድም ስንመጣ ይሄ ነው የሚያስፈልገው። ወላሁ አዕለም ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ ወሰለም።